ቪዲዮ አረብ ሀገር ላይ ላሉ እህቶቼ እንዲደርስልኝ ፈልጋለሁ። ባካችሁ ቤተሰቦቼ like፣ share ያደረጋችሁ ለሁሉም ለእህቶቼ በተለይ አረብ ሀገር ላሉ ለእኔ ለመሰሎቼ እንዲደርስ ፈልጋለሁ ማለት ነው። ለምን ብትሉ እህታችን ለ5 ዓመት ሙሉ ስትለፋ ኖራ በቃኝ ብላ ወደ ሀገር ስትገባ ባጋጠማት አስደንጋጭ ነገር መቋቋም አቅቷት ራሷን አጥፍታለች ማለት ነው። የራሷን ሲያጠፋችበት ምክንያት ውስጥ ምንድን ነው የሚለውን ቪዲዮ አስከትዬ የምነግራችሁ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። መግቢያ ላይ እንደነገርኳችሁ ወላሂ እህቶቼ ማለት ነው ሙሉ እምነታችሁን ሰው ላይ አታድርጉ፣ ሰውን አትመኑ። ከፈጣሪ ይልቅ በዚህ ሰዓት ላይ ታማኝ ሰው የለም ነው። የራሴ የምትሉት የምታምኑት ሰው ነው እናንተን አደጋ ላይ እና ለእናንተ ውድቀት፣ ለእናንተ ህይወት ማለፍ፣ ለእናንተ ችግር መድረስ ሰበብ የሚሆኑት የእናንተ ቅርብ የምትሏቸው ሰዎች ናቸው ማለት ነው። በአሁኑ ሰዓት ላይ ሰው ፈጣሪውን ከመፍራት ይልቅ ሰው ነው የሚፈራው። ወላሂ ፈጣሪ ያየኛል እንጂ ሰው ያየኛል ብሎ ነው የሚፈራው እንጂ ፈጣሪ ያየኛል ብሎ በዚህ ሰዓት ላይ ታማኝ ሰው ጠፍቷል። እና እባካችሁ እህቶቼ ጥንቃቄ አድርጉ ማለት ነው። እኛ ስደት ሀገር ላይ ስንኖር ብዙ ፈተናዎችን፣ ብዙ ስቃዮችን፣ ብዙ ነገሮችን አሳልፈናል። ግን ሀገር ስንገባ የሚያጋጥመንን አናቅም ማለት ነው። ስለዚህ ሙሉ እምነታችሁን ሰው ላይ ሳይሆን ማድረግ ያለባችሁ ፈጣሪ ላይ ነው ማድረግ ያለባችሁ። አብሯችሁ የሚኖር የራሳችሁ የሆነ ባል ሊኖራችሁ ይችላል። ሀገር ላይ በተለይ ሀገር ላይ ባላችሁን ትታችሁ የመጣችሁ ባሎቻችሁ ሀገር ላይ ያሉ እንደ እኔ ማለት ነው እና ያሉ ባሎቻችሁ ሀገር ላይ ካሉ ወላይ ሙሉ እምነታችሁን እነሱ ላይ አድርጋችሁ ብራችሁንም ያላችሁ ነገር በሙሉ ለእነሱ አታስረክቡ ማለት ነው። ለምን ብትሉ እህታችን ያጋጠማት ነገር በዚህ ምክንያት ነው ማለት ነው። እና እዚህ ሀገር ላይ ከመምጣቷ በፊት ባል ነበራት። ሀገር ላይ ባሏን ትታ ነበረ ወደ ስደት የወጣችው። እንደ ማንኛውም ሰው ህይወታችን ይቀየራል። እኔ ሰርቼ ልክልሃለሁ፣ አንተ ደግሞ ቤት ትሰራለህ፣ የተሻለ ነገር ትሰራለህ፣ ከዛ እኔ መጥቼ አብረን እንኖራለን ብላ ነበረ የተሰደደችው። እሷ እዚህ ሀገር ላይ እየተቃጠለች እየተሰቃየች ሀገር ገብታ ለማረፍ ፈልጋ ከባሏ ጋር መዝናናት ከባሏ ጋር መደሰትን እያሰበች ስደት ሀገር ላይ ስትቃጠል ስንት ፈተናዎችና ስቃዮችን አሳልፋ በስደት ሀገር ላይ እንኳን ነፍስ መብላት የምንፈልጋቸውን ነገሮች እንኳን ብር ላለማጥፋት ብለን ቆጥበን ለነገያችን እያሰብን ብዙዎቻችን ህመም ላይ ችግር ላይ ወደቅናለን ማለት ነውና እቺ እህታችን እንደዛ ነበር። ሀገር ገብታ የምታርፍበትና ከባሏ ጋር የምትደሰትበትን ከባሏ ጋር ተመቻችቶላት ህይወት የተሻለ ነገር ይኖረኝና ከባሌ ጋር እደሰታለሁ እያለች ለ5 ዓመት ሙሉ ስደት ሀገር ላይ ለፍታ ሰርታ ያላትን ነገር ሁሉ አስረክባው፣ እሱ ግን ታማኝ ሆኖ አይደለም፣ እሷ ታምና እንደጠበቀችው እሱ ግን ታማኝ ሆኖ አልጠበቃትም ነበረ ማለት ነው። እሱም ያደረገባት ምንድን ነው? ሀገር ገብታ ያጋጠማትና ያየችው ነገር መቋቋም አቅቷት ራሷን እስከ ማጥፋት የደረሰችበትን ምክንያት ደግሞ ባሏ ነው ማለት ነው። ባሏ ከሁለት ሴት ወልዶ ነው የጠበቃት ማለት ነው። እሷ ግን ባሏን እያለች ህይወቷን የተሻለ ህይወት ለነገ የተሻለ ህይወት ይኖረኛል ብላ ነገዋን እያሰበች ዛሬዋን ሳትኖር ሳትደሰት ምንም ነገር ሳታደርግ ለ5 ዓመት ሙሉ ተቃጥላ ስደት ሀገር ላይ ለፍታ ያስረከበችውን ደሞዟን፣ ጉልበቷን፣ ሁሉ ነገሯን እሷ ለሱና ለሷ ህይወት እየለፋች እሱ ግን ሀገር ላይ ሆኖ እንደፈለገ እየተዝናና ዝሙት እየሰራ ከሁለት ሴት ወልዶ ነው የጠበቃት ማለት ነው። አስቡት እንጂ ከአንድም አይደለም ከሁለት ሴት ወልዶ ደብቆባት ሳይነግራት ሀገር ስትገባ ግን surprise ነው የሆነችው ማለት ነው። ያንን ነገር ያየችውን ነገር አልቋቋም ብላ መጨረሻዋ ግን ህይወቷን አጥፍታለች ማለት ነው። እባካችሁ እህቶች ወላሂ ለማንም ብላችሁ ህይወታችሁን አታጥፉ። ባል ቢሄድ ባል ይመጣል፣ ወንድ ቢሄድ ወንድ ይመጣል። ገባችሁ አይደለም? ወላሂ የጠላችሁ ቢሄድ የሚወዷችሁ ይመጣል ማለት ነው። እና እናንተ ለምን ይሄ ነገር ገጠመኝ፣ ባሌ ይህንን ነገር ለምን አደረገብኝ ብላችሁ ህይወታችሁ ላይ የምትወስኑ ህይወታችሁን የምታጠፉ ሰዎች ወላሂ በጣም ሞኝ ናችሁ፣ በጣም ሞኝ ናችሁ። እኛ እኮ ስደት ሀገር ላይ ሆነን ብዙ ፈተናዎችን አሳልፈናል። የስንት ስቃይ ነው። መዳሞች እየጮሁብን፣ ህፃናቶች እየጮሁብን፣ ትንሽ ትልቁ እየተጨማለቀብን፣ እላያችን ላይ ልብስ እየወረወሩ፣ እቃ እየወረወሩ፣ ጫማ እየወረወሩ ያልሆነ ንግግር እየተናገሩን ቅስማችንን እየሰበሩት አማማቸውን ሽንት ቤታቸውን ጡት ማዣዣ ፓንት ሳይቀር እየተኮሰን እየሰጣናቸው ያን ሁሉ ችለን ሰው ሀገር ላይ ለስንት ዓመት ቆይተን ወደ ሀገር ገብተን ግን በሚያጋጥመን በትንሽ ነገር ህይወታችን ለማጥፋት እንሞክራለን ማለት ነው። እህቶቼ ወላሂ ጥንቃቄ አድርጉ። በተለይ ደግሞ ሰው ላይ እምነታችሁን በሙሉ ሰው ላይ አታድርጉ ማለት ነው። ወላሂ ሰው ካጅ ነው። ገባችሁ? በዚህ ሰዓት ላይ ሰው ማን ያየኛል እንጂ የሚለው ፈጣሪ ያየኛል፣ ፈጣሪን መፍራት አለብኝ ብሎ የሚያስብ ሰው የለም በአሁኑ ሰዓት ከስንት አንዱ ቢሆን እንጂ ማለት ነው። ስለዚህ ለሰው ብላችሁ እሱ ከህይወታችሁ ስለወጣ እናንተ ያላሰባችሁት ነገር ሲገጥማችሁ ነገ እኮ ሌላ ቀን ነው ሀባይቤ፣ ነገ ሌላ ቀን ነው። እሱ ቢሄድ እኮ የተሻለ ይመጣል እንጂ እንዴት ራሳችሁን ለማጥፋት? ይሄ ወላሂ በጣም ነው ያሳዘነችኝ ልጅቷ። በጣም ሞኝ ናት። ቤተሰብ አላት ከጎኗ። በቃ ጉልበት ካላት ጤና ካላት እኮ ነገ የተሻለ ነገር ሰርታ ማግኘት የምትችል ሴት ነበረች። ግን እህቶቼ ወላሂ ህይወታችሁ ላይ አትወስኑ። ማንም ለማንም ራስን ማጥፋት አያስፈልግም ማለት ነው። እናንተ ብቻ ሰውን አትበድሉ፣ እናንተ ብቻ ሰውን አትጉዱ፣ ለሰው ክፉ አታስቡ እንጂ ያ ሰው ትቷችሁ ቢሄድ ፈጣሪ የተሻለ ሊሰጣችሁ ነው እንጂ ይህንንም ፈተና የመጣባችሁ ይሄ ፈተና ለምን ገጠመኝ፣ ለምን ችግር ደረሰብኝ፣ ለምን አጣው፣ ለምን ተቀማው የምትሉ ሁላ ማለት ነው። ከዛ ነገር እኮ አላህ የተሻለ ነገር ሊሰጣችሁ ስለፈለገ ነው። በቃ ያ ሰው ለእናንተ ህይወት መጥፎ ስለሆነ ነው ያ ሰው ወጥቶ ከእናንተ ህይወት ላይ የወጣው። በአሁኑ ሰዓት አንድ ወንድ ትቶሽ ሲሄድ ለምን ትቶኝ ሄደ ብላችሁ ራሳችሁን የምታጎሳቁሉ፣ የምትታመሙ፣ ራሳችሁን እስከ ማጥፋት የምትደርሱ ሴቶች ወላሂ ተጠንቀቁ። ሙሉ እምነታችሁን ደግሞ ሰው ላይ አታድርጉ። ሙሉ እምነታችሁን ሰው ላይ ካላደረጋችሁ ምናልባት ትቶኝ ሊሄድ ይችላል ብላችሁ ጥርጣሬ ውስጣችሁ ላይ ከተቀመጠ ማለት ነው ያ ሰው ትቷችሁ እንኳን ቢሄድ አትሰበሩም፣ አትታመሙም፣ አትጎሳቆሉም። ገባችሁ? እምነት አንድ ሙሉ በሙሉ እምነታችሁን መጣል ያለባችሁ አላህና ፈጣሪያችሁ ላይ ብቻ ነው። የምታምኑበት አላህ ላይ ብቻ ነው እንጂ መሆን ያለበት። በዚህ ሰዓት ላይ ሰው ሆኖ ካጅ ነው። ሰው ሆኖ ተለዋዋጭ ነው። ሰው ሆኖ ባለው ቃሉ አይገኝም። ገባችሁ? ጥንቃቄ አድርጉ ሀባይቢ። ወላሂ የእናንተን ህይወት ማንም ሊያስተካክልላችሁ አይችልም፣ ራሳችሁ እስካላስተካከላችኋት ድረስ። ገባችሁ? ስለዚህ እሱ ይህንን ነገር ለምን አደረገብኝ፣ ለምን ከሁለት ሴት ወለደ ብላ ራሷን ካለችበት ችግር ራሷን ለማጥፋትና ራሷን ለማዝናናት ራሷን መቋቋም አቅቷት ነው ሙሉ በሙሉ እምነቷን እሱ ላይ ስላደረገች ያን ሁሉ እንዴት እንደዚህ አይነት ነገር ያደርግብኛል ብላ ህይወቷ ላይ ወስና የሞተችው እሷ እንጂ እሱ ህይወቱ ይቀጥላል። ሌላ አግብቶ መኖር ይችላል። እሷ በለፋችበት፣ እሷ በሰራችበት ቤት ሌላ ሚስት አግብቶ እንደፈለገ መሆን ይችላል። ግን እሷ ሐቋን ትታ መተው አልነበረባትም፣ መሞት አልነበረባትም፣ ነፍሷ ላይ መወሰን አልነበረባትም። ቀዳ ቀደር ነው አውቃለሁ። አላህ መጀመሪያ በሱ ብሏታል። ግን ሰበብ ማድረስ ነበረባት። ማሰብ፣ ቆም ብሎ ማሰብ ያስፈልጋል። ሀባይቢ ለምን ይህን አደረገብኝ እሪ አትበሉ። በቃ አልሐምዱሊላህ ተመስገን ፈጣሪ። በቃ ይህ ሰው ለእኔ ስለማይሆነኝ ነው ከህይወት የወጣው ብላችሁ ፈጣራችሁን ማመስገን ነው ያለባችሁ። ወላሂ ለአንድ ሰው እንዴት ይህንን ነገር ህይወቴ ላይ ለምን ገጠመኝ ብሎ እንዴት ሰው ራሱን ያጠፋል? በትንሽ ነገር አስቡት እንግዲህ። እኛ እኮ ከዚህኛው ዓለም ጭንቀት እንድናለን ብለን ራሳችንን ብናጠፋ እዛ የሚጠብቀን ነገር ሌላ ነው። ገባችሁ? ወንጀል ነው የሚጠብቀን፣ እሳት ነው የሚጠብቀን። ግን እዚች ዱንያ ላይ ካለን ግን ጥፋት አጥፍተንም ከሆነ ወንጀለኛም ከሆንን ባለችን ጊዜ ላይ እስትግፋርና ፈጣሪን ተማጽረን ይቅር በለን ብለን እንኳን ወደ ፈጣሪ መጠጋት እንችላለን፣ በህይወት ካለን ማለት ነው። ከሞትን በኋላ ግን የሚያጋጥመን ነገር ሌላ ነውና ከዚች ከአዱንያ መከራና ስቃይ፣ አሳብ፣ ጭንቀት እድናለሁ ብላችሁ የባሰ ነው የሚጠብቃችሁና እባካችሁ እህቶቼ ራሳችሁን ጠብቁ፣ ተጠንቀቁ ነው የምለው። ህይወታችሁ ላይ ከመወሰን ራስን ማጥፋት፣ ህይወት ላይ መወሰን ደካምነት ነው። እቺ ዱንያ ማለት ነው ጠንካራ ሰው ነው የምትፈልገው። በቃ በዚህ ሰዓት ላይ የጠንካራ ሰው ነው እችን ህይወት መኖር የሚችለው። ደካማ ከሆናችሁ የመጣ ሄደ ነው የሚረግጣችሁ።
ደካማ አትሁኑ፣ ጠንካራ ሁኑ እና ራሳችሁን ጠብቁ። ቪዲዮን like፣ share አድርጉ።